ዛሬ ልናገር የማስብበት ርዕስ የኢየሱስ ሞትና የእኛ ችግሮች እንዴት ይገናኛሉ በሚለው ላይ ይሆናል። ወይም ደግሞ የኢየሱስ ሞት ከእኛ ችግሮች ጋር ተያይዞ ያለው ፋይዳ ምንድን ነው፣ የሚያመጣው ለውጥ ምንድን ነው፣ significance ኡ ምንድን ነው የሚለውን ለማየት እንሞክራለን። በዚህ ደግሞ አይኖቻችን በኢየሱስ ክርስቶስ መስቀል ላይ በመሞቱ ላይ focus አድርገው ተተክለው ወይም እርሱን በማሰብ በማሰላሰል የእኛን ችግሮች ችግሮቹ ባሉበት ሁኔታ ችግሮቹ ሳይቀረፉ እንዴት ከችግሮቹ ያለፈ ከችግሮቹ transcend ያደረገ ህይወት መኖር እንደምንችል ሊያበረታቱ የሚችሉ ምክሮችን ለመስጠት ይሆናል የምሞክረው። እንግዲህ ችግሮች ብዙ ናቸው፣ እልፍ ናቸው። እንደ ሀገር አንዳንድ ሰው we're okay ምናምን የሚል አለ። We're not okay፣ ምንም ጥያቄ የለውም። በጣም ጨንቆናል ብዙዎቻችን። ሊጨንቀን ይገባል፣ ያልጨነቀንም ሰዎች ካለን። እኔ አሁን personally በግልም ደግሞ አንዳንድ ነገሮች ጭንቅ ያሉኝ ነገሮች አሉ ማልነግራችሁ ምክንያት ችግሮቼን ማካፈል ብዙ አልወድም። ደካማ ጎኔ ነው። በጣም ብርቱ ነኝ ብዬ ስለማስብ፣ በጣም ብርቱ ነኝ ብሎ የሚያስብ ሰው በጣም ደካማ የመሆኑ ምልክት ነው። የሆነ ሆኖ ብዙ ችግሮች ይኖራሉ። በእነዚህ ችግሮች ውስጥ እንደ ግለሰብ ደግሞ እንደ ማህበር የኢየሱስ ክርስቶስ ሞት ከኛ ጋር እንዴት ሊገናኝ ይችላል? የእሱን ሞት በማየት መስቀሉን በመመልከት ከችግሮቻችን የሚያልፍ ህይወት የሚያልፍ ሐሴትና ደስታ እንዴት ልናገኝ እንችላለን የሚለውን ለማሳየት እሞክራለሁ። ይህንን ሳደርግ የኢየሱስ ሞት ምን ምን አይነት ምክንያቶች እንደነበሩት ወይም ኢየሱስ የሞተባቸው ምክንያቶች ጆን ፓይፐር በጥሩ መንገድ የጻፈው ጽሑፍ አለ። ከዛ ላይ መሰረት በማድረግ ይሆናል የምናገረው። እንግዲህ ሮሜ ምዕራፍ 1 ቁጥር 16 ያየን እንደሆነ በወንጌል የተገለጠ የእግዚአብሔር ኃይል እንዳለ ይነግረናል። እርሱም ምንባብ በማንበብ እንጀምራለን። ሮሜ ምዕራፍ 1 ቁጥር 16 የሮሜ መጽሐፍ አጠቃላይ ሀሳቡ ጨመቅ ተደርጎ የተቀመጠበት ነው ተብሎ ይታሰባል። ቁጥር 16 በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው በማለት ይናገራል። የእግዚአብሔር ኃይል የሚለው በወንጌል የተገለጠ አይሁድንና አሕዛብን አንድ ማድረግ የሚችል ደግሞ የእግዚአብሔር ታማኝነት የሚገለጥበትን መንገድ እያለ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18ንም ደግሞ እናያለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነውና በማለት ይናገራል። ስለዚህ ወንጌሉና መስቀሉን በአንድነት የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች አድርገን ለምሳሌ ብናያቸው በሁለቱ ምንባቦች እያለን ያለው ምንድነው? በዚህ የመስቀል ቃል ወይም ደግሞ በወንጌሉ የእግዚአብሔር ኃይል ተገልጧል ተገልጧል በማለት ጳውሎስ ደጋግሞ በእነዚህ ምንባቦች ይናገራል። በቀጥታ ባይሆንም ደግሞ በተዘዋዋሪ በሌሎች ምንባቦችም እነዚህን ሀሳቦች ያነሳቸዋል። ሌሎቹ ምንባቦች ወደ ማየት ከገባን ጊዜ ሊወስድብን ስለሚችል ወደ መስቀሉ ፋይዳዎች እንግዲህ በመስቀሉ በወንጌል የእግዚአብሔር ኃይል ተገልጧል። የእግዚአብሔር ኃይል ሲገለጥ ከመስቀሉ ጋር ተያይዞ ወደኛ እንዴት ነው የሚመጣው? መስቀሉ የሚሰጠን የተለያዩ ትርጉሞች ምንድን ናቸው? Significance ኦቹ ምንድን ናቸው? አንደኛ ይሄ የእግዚአብሔር ኃይል የተገለጠበት፣ የእግዚአብሔር የማዳን ኃይል የተገለጠበት፣ የእግዚአብሔር ጉልበት፣ የእግዚአብሔር ታማኝነት የተገለጠበት ወንጌሉ ወይም የመስቀሉ ስራ አንደኛው ኢየሱስ ጠላቶቹን ያሸነፈበት ነው። የኢየሱስ ጠላቶች መሸነፋቸው ደግሞ የእኛም ጠላቶች መሸነፋቸውን ያሳያል። እንግዲህ በእስራኤላውያን ብቻ ደግሞ ሳይሆን በጥንቱ የመካከለኛው ምስራቅ ዓለም ባቢሎን፣ ግብፅ ወዘተርፈ በንጉስና በትልቅ ንጉስና በትንሽ ንጉስ መካከል ግንኙነት አለ። እንዲሁም ደግሞ በንጉሱና በህዝቡ መካከል የሆነ የግንኙነት አይነት አለ። ስሙን መጥራት ብዙም ስላልፈለኩ ነው። ሀሳቡን ለማብራራት ሞክራለሁ። አንድ ጠንካራ ንጉስ በስሩ ደካማ ንጉሶች ይኖራሉ። እነዚህ ደካማ ንጉሶች ለዚህ ጠንካራ ንጉስ ወይም ኃይለኛ ንጉስ፣ powerful ለሆነ ንጉስ ግብር ይገብሩለታል። እርሱ ደግሞ ከሌሎች ጠላቶች ይጠብቃቸዋል። ይሄ በነገስታት መካከል ያለ ግንኙነት ነው። በማስከተል ደግሞ ንጉሱና ህዝቡ ግንኙነት ይኖራቸዋል። ለምሳሌ ለሳሙኤል ንጉስ እንዲሾምላቸው ሲጠይቁት ንጉስ ጋር ተያይዞ የሚመጡ ነገሮችን አላሰቡትም። የግብር የመሳሰሉ ነገሮች አሉ። ወታደር ሁኑ እያለ ልጆቻችሁን ያዘምታል የሚለው ነገር አለ። ስለዚህ በንጉስና በህዝቡ መካከል ያለው ግንኙነት የአንዱ መጠቀም ለሌላው መጠቀም ነው፣ የአንዱ መጎዳት ለሌላው መጎዳት ነው። የኢየሱስ እና የእኛ ግንኙነት በተመሳሳይ መልኩ የምናየው ከሆነ ኢየሱስ ጠላቶቹን አሸንፏል። ጠላቶቹን የሚያሸንፈው በመስቀል ላይ ነው። ጠላቶቹን በመስቀል ላይ ከማሸነፉ የተነሳ እኛም ደግሞ ከእርሱ ጋር አብሮ ድል አድራጊዎች ነን፣ ወይም ደግሞ co victory አለን ማለት ነው። ሁለተኛ ቆላስይስ ምዕራፍ 2 ቁጥር 14 እና 15ን እናያለን። በማስከተል ደግሞ አንደኛ ዮሐንስ ምዕራፍ 3 ላይ አንድ ምንባብ እናነባለን። ቆላስይስ ምዕራፍ 2 ቁጥር 14 እና 15 በመስቀሉ ያከናወነውን ድል ሲናገር ከቁጥር 13 ጀምሮ አነበዋለሁ፣ አንድ አንቀጽ እንዲሆንልን። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ከዚህ በኋላ ያለውን ቁልፍ ቃል ደግሞ እንስማው። ቁጥር 15 አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ይሄ ቋንቋ የ military victory ወይም ወታደራዊ ድል የሚታይበት አይነት ቋንቋ ነው። ቁጥር 15 ላይ የሚጠቀመው ከፍ ብሎ በትእዛዛት የተጻፈውን የዕዳ ጽሕፈት ጠርቆ አስወግዶታል የሚለው እንዴት መተርጎም እንዳለበት ከግሪክኛው በጣም የሚያምታታ ቃል ነው። የተለያዩ version ኖች በተለያየ መንገድ ይተረጉሙታል። የሆነ ሆኖ በመስቀል የዕዳውን ጽሕፈት ጠርቆ አስወግዶታል ካለ በኋላ እዚህ ላይ የምፈልገው ዋናው ቁጥር 15 ላይ ያለውን ነው። አለቅነትና ስልጣናትን ገፎ ወይም ደግሞ ማርኮ እያዞረ ያሳያቸዋል የሚለው አንድ ጀነራል ውጊያ ተዋግቶ አሸንፎ ከመጣ በኋላ ምርኮኞቹን በመሀል ከተማ ላይ እያንጎራደደ ያሳያቸዋል። በመሀል ከተማ ላይ ሲሄዱ ለጀነራሉ ይጨፈርለታል፣ ይዘመርለታል፣ ቅኔ ይቀኝለታል። በአካባቢው ደግሞ ያለ አስተዳዳሪም ሆነ ንጉስ ካለ ወጥቶ አቀባበል ያደርግለታል። እስረኞቹ ደግሞ በሰንሰለት ታስረው chain ሰርተው ውርደት ተከናንበው ይሄዳሉ። ኢየሱስ ጠላቶቹን ልክ እንደዚህ ነው ያደረገው እያለ ነው ቆላስይስ ላይ። ልድገመው ቃሉ ላነበው። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ ያሳያቸዋል። በሌላ አገላለጽ እያለን ያለው ምንድነው? አሸናፊነቱ በድብቅ ውስጥ ለውስጥ የተደረገ አሸናፊነት ሳይሆን ግልጽ የሆነ አሸናፊነት አለው። ግልጽ የሆነ victory አግኝቷል እያለ ነው። ስለዚህ ኢየሱስ ጠላቶቹን በመስቀሉ አሸንፏል። መስቀሉ ለኢየሱስ ያሳካለት አንድ ነገር ቢኖር ጠላቶቹን የሚያሸንፍበት መንገድ ነው። በእርግጥ በወንጌላት እንደምናየው፣ ወንጌል በራሱ ደግሞ ቀጥሎ እንደምናገረው እንደሆነው የኢየሱስ ድል ነሽነት paradox አለበት፣ ወይም ደግሞ የማይጠበቅ reversal of expectation አለበት። እንግዲህ ድል የሚነሳ ድል ተነስቶ ድል መንሳት የሚባል ነገር ግራ የገባ ነገር ነው። አንድ ጀነራል ተሸንፈህ ታሸንፋለህ ቢባል ሞኝን ፈልግ ነው የሚለው፣ የሌለ ነገር ነው። እጅ ስጥና ከዛ በኋላ አሸናፊ ትባላለህ የሚባል ነገር የለም። ኢየሱስ እጅ ሰጠ፣ ራሱን አሳልፎ ለመስቀል ሞት ሰጠ። በማስከተል ግን አሸናፊ በመሆን ጠላቶቹን ምርኮኛ አድርጎ በሕዝብ ፊት ያሳያቸዋል። ስለዚህ ኢየሱስ ጠላቶቹን ድል የነሳበት ነው የመስቀሉ ስራ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8ንም እንመልከት። አንደኛ ዮሐንስ ምዕራፍ 3 ቁጥር 8። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እንዲህ ይላል፣ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ በማለት ይናገራል። የእግዚአብሔር ልጅ የተገለጠበት አንዱ ምክንያት የዲያብሎስን ስራ ሊያፈርስ ነው። ኃጢአት ሁሉ የሚደረገው ከዲያብሎስ በተወረሰ ውርስ ነው ወይም ደግሞ ከዲያብሎስ የተገኘ ነው በማለት የሰዎች struggle፣ የሰዎች ያሉበት ችግር፣ ጫና ምን እንደሆነ ይናገራል። ለዚህ ደግሞ መፍትሄውን ኢየሱስ ኃጢአትን አሸንፏል፣ ደግሞ ዲያብሎስንም ስራውን ሊያፈርስ ማለትም ኃጢአት ማሰራት አቅሙን ሊያፈርስ ተገልጧል በማለት ይናገራል። እነዚህም ሁለት ምንባቦች አንድ ላይ ካየናቸው በመስቀሉ ኢየሱስ ጠላቶቹን ድል ነስቷል። በመስቀሉ ጠላቶቹን ድል በመንሳቱ ደግሞ የእርሱ የሆኑቱ ድል የተነሳ ጠላት ነው ያላቸው። አሁን ብዙ ጊዜ ስናስበው አሁን ሴጣን አይገባኝም። በእርግጥ ማለት አሁን አጋንንት ስርዓት የሚባሉ ነገሮች አሉ ወይ ምናምን፣ ከዚህ በፊትም አንዳንዶቻችሁ ሳወራ ሰምታችሁኝ ይሆናል። አሁን የአጋንንት ስርዓት አለ የሚለውን አላቅም፣ የለምም ማለት አልችልም። ግን የሆነ የሰይጣን ወይም የጠላት ተጽዕኖ ግን አለ። ምንድነው የጠላት ተጽዕኖ ከተባለ አይገባኝም፣ articulate አላረገው አለ የሆነ የጠላት ተጽዕኖ። ግን ደግሞ ኢየሱስ በመስቀሉ የጠላትን ስራ አፍርሶታል። ጠላቶቹን ድል ነስቷል። እርሱ ጠላቶቹን ድል በመንሳቱ የእርሱ የሆኑትም ደግሞ በጠላት ላይ ድል አላቸው፣ የእርሱን ድል ይቋደሳሉ። ስለዚህ በምናልፍባቸው በተለያዩ ችግሮች ውስጥ ችግሮቻችን ከኛ በታች እንጂ ከኛ በላይ አይደሉም። ግን ደግሞ ችግር አለ። አሁን ይህንን አንድ ሰው በጥሩ ሁኔታ ገልጾታል። ከዚህ በፊትም ተጠቅሜ አውቅ ይሆናል ምሳሌውን። በእርግጥ ኢትዮጵያ ውስጥ መጥቶ፣ ፈረንጅ ነው፣ ኢትዮጵያ ውስጥ መጥቶ ነው ይህ ምሳሌ ያየው። ዶሮ ሲታረድ አገሩ የሚያይ አይመስለኝም።
ያው የታሸገ ስለሚገዙ እና እዚህ ዶሮ ሲታረድ ያይና ይሄ ሀሳብ ይመጣለታል። ዶሮ እኔ አርጄ አውቃለሁ ብዙ ጊዜ። አሁን እንኳን ብዙም አላርድም። ያገባው ሰሞን በግ አርጄ ትንሽ ደብሮኝ ነበር። ደም ለካ ያስጠላል። የሆነ ሆኖ ዶሮ ከታረደ በኋላ መሞቱ የተረጋገጠ ነገር ነው። ግን መሞቱ የተረጋገጠ ሆኖ ያለማቋረጥ ለተወሰኑ ደቂቃዎች ይፈራገጣል። እንደውም contain መደረግ አለበት አይደል? የሆነ ሳፋ የሆነ ነገር ውስጥ ተደርጎ ተጭኖ ህይወቱ እስክትወጣ ድረስ መጠበቅ አለበት። እና ይሄ ጠላት በመጽሐፍት እንደምናነበው ዮሐንስም እንደሚለን ጳውሎስም እንደሚለን ሌሎች በርካታ ምንባቦችን መጨመር እንችላለን። ኤፌሶን ላይ በዚህ ጉዳይ ላይ ጳውሎስ ብዙ ነገሮች ይናገራል። ጠላት ድል ተነስቷል፣ ጠላት ተሸንፏል። የተሸነፈውም በኢየሱስ መስቀል ነው። ግን አሁንም ግን ይፈራገጣል። ስለዚህ አልሞት ባይ ተጋዳይ አይነት ጠላት ነው ያለን። ግን ደግሞ ምን አይነት ጠላት ነው? የተሸነፈ ጠላት ነው። ስለዚህ የሰው ልጆች ችግሮች በመስቀሉ ላይ በተደረገ ድል ኢየሱስ ባስገኘው victory የተሸነፈ ጠላት ነው ያለን። ስለዚህ አንደኛ ልናስብ የሚገባው ከመስቀሉ ጋር በተያያዘ ጠላቶች በሙሉ የተሸነፉ ናቸው። ግን እንደ ታርዶ ለተወሰነ ጊዜ እንደሚፈራገጥ አይነት ዶሮ ሊፈራገጡ ይችላሉ እና ደግሞ ደም ምናምን ሊረጩ ሊያበላሹ ይችላሉ አንዳንድ ነገሮች። ከዛ በተረፈ ግን የተሸነፈ ጠላት አለን። የተሸነፈ ጠላት መኖሩ እኛን already ድል ነሺዎች ያደርገናል። ገና ለወደፊት ድል የምንጠብቅ ሰዎች ሳንሆን already ድል ያለን ሰዎች ነን። ማለት የተሸነፈ ጠላት ገና ሙሉ ለሙሉ አክትሞለት ዜሮ ሳይገባ እንዳሸነፋችሁ ታስባላችሁ። ለምሳሌ በሁለተኛ ዓለም ጦርነት ጊዜ D-Day የሚባል አንድ victory አለ። ያቺ victory ተገኘች ሲባል የእንግሊዝና የአሜሪካ side ጦርነቱ እንዳለቀ እርግጠኛ ነበሩ። እንዲያ ሲባል ግን የሂትለር ሰራዊት ሙሉ ለሙሉ አልጠፋም። እና already የሆነ ነገር መገኘቱ ቀጥሎ ያለውን ነገር እርግጠኛ ያደርገዋል። የተሸነፈ ጠላት ነው ያለን። የተሸነፈውም በመስቀሉ እንደሆነ ልንገነዘብ ይገባናል። ፈጠን ማለት ይኖርብኛል። ሁለተኛ ኢየሱስ በመሞቱ ከኃጢአት አድኖናል። በጣም obvious የሆነ ነገር ነው የምናገረው፣ ግን ቀጥሎ ደግሞ ከኃጢአት ተጽዕኖም እንዳዳነን እናገራለሁ። ነጣጥለን ማየቱ clarity ስለሚጨምር፣ ሁለተኛ ከኃጢአት ሊያድነን ኢየሱስ ሞቷል። ብዙ ጊዜ ደፍረን የማናነበውን አንድ መጽሐፍ ግን ቀለል ያለውን ክፍል ራእይ ምዕራፍ 1ን አነባለሁ። ራእይ ምዕራፍ 1 ላይ ቁጥር 5 እና ቁጥር 6 ስለ ኢየሱስ ሞት ሲናገር በጣም የሚገርም expression ኦችን ይጠቀማል እና በልጅነቴ በጣም በቃሌ ከያዝኳቸው ምንባቦች አንዱ ነበረ። ይሄድበት የነበረው ጉባኤ በተደጋጋሚ ይነበብ ስለነበር በወቅቱ። ቁጥር 5 እና 6 ከቁጥር 4 ጀምሮ እናነበው የተያያዘ ሀሳብ ስለሚሆን። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። የምፈልገው ምንባብ ብቻ ደግሜ ያነበዋለሁ። ለወደደን ከኃጢአታችንም በደሙ ላጠበን ይላል። ስለዚህ የኢየሱስ ክርስቶስ ሞት ከኃጢአት እጥበት የሚገኝበት የእግዚአብሔር መግቦት ነው፣ የእግዚአብሔር ስጦታ ነው። ስለዚህ ኃጢአት ይቅርታን አግኝቷል። የኃጢአት መታጠብ ተገኝቷል። ከኃጢአት ስርየት ተገኝቷል። በሌላ አገላለጽ ኃጢአት ይዞት ከሚመጣው consequence፣ ኃጢአት ይዞት ከሚመጣው መዘዝ ነፃ የመውጣት እድል ለቅዱሳን ተሰጥቷል። ይህም በኢየሱስ ክርስቶስ ደም አማካኝነት ሆኗል። ይህን የማነሳበት ምክንያት ምንድን ነው? ችግሮች ሁሉ መንስኤያቸው ኃጢአት ስለሆነ ነው። በምድር ላይ ያለ ማንኛውም ችግር ምንም በሉት፣ ረሃብ ሊሆን ይችላል፣ ድርቅ ሊሆን ይችላል፣ ወረርሽኝ ሊሆን ይችላል፣ ጦርነት ሊሆን ይችላል፣ ክፋት ሊሆን ይችላል። ሁሉም ችግር መንስኤው ኃጢአት። ከኃጢአት ውጪ በሌላ ምክንያት የሚመጣ ችግር የለም። ችግሩ ልዩነቱ ምንድን ነው? ኃጢአቱ አጠቃላይ የሰው ልጆች በመውደቃቸው ምክንያት ነው ወይስ በግለሰብ ደረጃ ወይ በቡድን ደረጃ የሰራ ነው ኃጢአት ነው የሚለው ልዩነት ይኖራል እንጂ ሁሉም ችግር የኃጢአት ልጅ ነው፣ በኃጢአት የተወለደ ነው። ነገር ግን በኢየሱስ ክርስቶስ በዚህ ምንባብ እንደምናነበው በደሙ ከኃጢአታችን ምን አለን? አንጽቶናል፣ አጥቦናል፣ ቀድሶናል ይላል። ስለዚህ ኃጢአት ይዞት የሚመጣውም ችግር የሆነ ያህል ተቀርፏል። እንደዚህ ስል አስቀድሜ ከላይ የነበረውን ስናገር ጠላታችን ተሸንፏል፣ ግን ደግሞ ቢሸነፍም ይንፈራፈራል ያልኩትን አትርሱ። ኃጢአት ተወግዷል። ኃጢአት ታጥበናል። ኃጢአት አይደለም የታጠብነው፣ ከኃጢአት ታጥበናል፣ ነጽተናል። ይህም ደግሞ በደሙ ሆኗል። ግን ደግሞ ያው ኃጢአት እንሰራለን ምናምን የታወቀ ነው። አንደኛው ዮሐንስ በዚህ ጉዳይ ላይ ግልጽ ነው። በኢየሱስ ሞት ግን አንድ የተገኘ victory አለ። ደሙ ያሳካው ነገር አለ። ኃጢአትን በሙሉ አጥቦታል። የችግር መንስኤው፣ የችግር source መነሻው ምንድን ነው? ኃጢአት ነው። ኃጢአት በመስቀሉ ድል የተነሳ ጠላት ነው። እንግዲህ ከኃጢአት አድኖናል ሲባል ከኃጢአታችን አጥቦናል፣ ኃጢአታችንን አጥቦልናል፣ አድኖናል ሲባል ኃጢአት የሆነ ማንነት እንደሆነ አድርገን ልናስብ ይገባል። ኃጢአት basically ድርጊት አይደለም፣ በድርጊት ይገለጻል እንጂ። ብዙ ጊዜ ሰው ኃጢአት ብሎ የሚያስበው በ singular ስንጠቀመው sin ስንል አንድ ሰው በአንደበቱ ሊሆን ይችላል፣ በንግግሩ፣ በድርጊቱ፣ በሀሳቡ የሚያደርጋቸውን የህጎች መተላለፍ ወይ ማድረግ አታድርግ የተባለው ማድረግ ወይም አድርግ የተባለውን አለማድረግ ብቻ ተደርጎ ይወሰዳል። ግን ኃጢአት በዚህ ደረጃ የምናስበው ከሆነ ኃጢአት በጣም ቀላል ይሆናል። ኃጢአት ከምናስበው በላይ ትልቅ ኃይል ነው። ሮሜ ምዕራፍ 5 ጳውሎስ በዚህ ጉዳይ ላይ ግልጽ ነው። ኃጢአት አገዛዝ ነው። ኃጢአት የሆነ መንግስት ነው፣ kingdom ነው። ስለዚህ ከኃጢአት ነፃ አውጥቶናል። ሌሎች ምንባቦችን በማንበብ ጊዜ መግደል ጊዜ እንዳይሄድብን ለመቆጠብ ያክል ሳላነባቸው እናወራለን። ከኃጢአት አገዛዝ ወጥተናል፣ ከኃጢአት መንግስት ወጥተናል ሲባል ኃጢአት በእኛ ላይ ገዢ መሆን አይችልም ማለት ነው። ለዚህ እኮ ነው ጳውሎስ በሮሜ ምዕራፍ 6 ከዚህ በኋላ የኃጢአት ባሮች አይደላችሁ፣ የኃጢአት ባሪያዎች ስላልሆናችሁ ኃጢአትን ያለማድረግ አቅም አላችሁ፣ ገዣችሁ እሱ አይደለም። ይህንን በማወቅ ውስጣችሁ ያለውን potential ተጠቅማችሁ ከኃጢአት ኃይል ነፃ እንደወጣችሁ በማሰብ ኑሩ የሚል። ስለዚህ ኃጢአት ኃይል ነው፣ አገዛዝ ነው፣ ንጉስ ነው፣ ገዢ ነው፣ ጌታ ነው። ከዚህ ጌትነት ከዚህ አገዛዝ ነፃ ወጥታችኋል ነው የሚለው። እርሱም ደግሞ የሆነው በመስቀሉ እንደሆነ ይናገራል። ስለዚህ የኢየሱስ ሞት ካሳካቸው ድሎች አንዱ መጀመሪያው ያየነው የኢየሱስ ጠላቶች ተሸንፈዋል። የኢየሱስ ጠላቶች በመሸነፋቸው የእኛም ጠላቶች ተሸንፈዋል። የትኛው ጠላት? ሁሉም ጠላት። እሱ ብቻ ደግሞ ሳይሆን ኃጢአት መንስኤው የሆነው source ኡም ደግሞ ተሰብሯል። Source ኡ የኃጢአት መነሻው ተሸንፏል። ሶስተኛ ከኢየሱስ ሞት የምናገኘው ነገር ከትልቁ ሰዎችን በጣም ሲያስፈራና ሲያስጨንቅ ከሚኖረው ከሆነ ኃይል ፍርሃት ነፃ ወጥተናል። እርሱም ከሞት ፍርሃት። ሞት በጣም በጣም የሚያስፈራ ነገር ነው። ማይክል ጃክሰን 150 ዓመት የመኖር እቅድ ነበረው። 150 ዓመት ለመኖር በቃል ራሱ ለማስታወስ የሚከብድ የጥንቃቄ ማዕት ያደርግ ነበረ። በጣም በርካታ ዶክተሮች ነበሩት በቋሚነት እሱን የሚጠብቁ፣ ድንገት ሲጠሩ ሊመጡ የሚችሉ፣ የሚንቀሳቀስባቸው የተለያዩ መኖሪያ ቤቶቹ፣ የሚዝናናባቸው ቦታዎች በቅርብ ርቀት የልብ specialist፣ የኩላሊት specialist፣ ሁሉም አይነት ነበረ። እሱ ብቻ ደግሞ ሳይሆን የሚበላው ምግብ ምናምን ሁሉ የተመረጠ ነው። ማለት በጣም መዘርዘር አያስፈልግም፣ ብዙዎቻችሁ ስለምታውቁት የሱን ታሪክ። ሌላው ደግሞ ድንገት የሆነ organ ኑ fail ቢያደርግበት የሚለግሱ ሰዎች already የተዘጋጁ አሉት። ድንገት ልቡ አልሰራ ቢል፣ ልብ ይሰጥ እንደሆነ አላውቅም፣ ኩላሊት በሚለው እንሂድ። ኩላሊቱ አልሰራ ቢል ወዲያው ኩላሊቱ የሚተካለት የሚሸጥለት ሰው የተዘጋጀ ነው። ስለዚህ ምናልባት ብር ሲያጡ ኩላሊቱ በታመመ እያለ የሚጠብቅም ሊኖር ይችላል፣ ሸጠው ብር ስለሚያገኙበት። የሆነ ሆኖ 150 ዓመት ነው የምኖረው በማለት በጣም ከፍተኛ የሆነ ጥንቃቄ ያደርግ ነበር። ግን እንዳሰበው አልሆነም። አንድ ሶስተኛውን ኖሮ በ50 ዓመቱ ሞተ። ይሄ የሚያሳየን ምንድን ነው? አንድ ነገር ለመናገር ነው የፈለጉት። ሞት በጣም ያስፈራል። ሞት በጣም ስለሚያስፈራው ነው ማይክል እንደዚህ ጭንቅ ያለው። በእርግጥ አንዳንድ ሰው ሞት ሊመኝ ይችላል። ሞትን መመኘትም ያው ቶሎ መሞት መፈለግ defeatism ነው፣ የሽንፈት ምልክት ነው። Suicide የሚያደርጉ ሰዎች ደካሞች ናቸው፣ የተሸነፉ ሰዎች ናቸው። ለሆነ ዓላማ ለማሳካት ካልሆነ በስተቀር፣ ለምሳሌ ሰላይ ወታደር ሆኖ ቢሆን እሺ፣ ሌላ ጉዳይ ነው። የሆነ ሆኖ ራሳቸውን የሚያጠፉ ሰዎች ደካሞች ናቸው። ግን አብዛኛው ሰው እድሜውን ማራዘም ነው የሚፈልገው፣ ምክንያቱም ሞት ያስፈራል። ግን ንቁ የሆኑ smart የምትሏቸው ፈላስፎች፣ የስነ ልቦና ባለሙያዎች ወዘተርፈ ሞትን የማይቀር ነገር እንደሆነ አውቆ መኖር ሙሉ የሆነ fulfilled ህይወትን ያኖራል ይላሉ። Fulfilled የሆነ ህይወት ማለት በምድር ላይ ስንኖር ምናምንቴ የሆነ ህይወት አለ፣ ወይም ባተሌ የሚባል አይነት ህይወት አለ። ደግሞ fulfilled የሆነ ህይወት አለ፣ ስኬታማ የሆነ ህይወት፣ achiever የሆነ ህይወት።
ሞት ላይቀር ዞሮ ዞሮ ብሏል ደረጀ ሲዘምር፣ የማይቀር ነገር ነው። የማይቀር ነገር እንደሆነ የገባቸው፣ አይምሯቸው በዚህ ጉዳይ ላይ በደንብ clear የሆነ መረዳትና vivid የሆነ picture ያለው fulfilled የሆነ life ይኖራሉ። ግን ከዚህ በላይ ደግሞ ሞተው እንደሚነሱ የሚያስቡስ የበለጠ fulfilled የሆነ ህይወት፣ የበለጠ ሙላት ያለው ህይወት መኖር ይችላሉ። ለዚህም ደግሞ የኢየሱስ ሞት የሞትን ፍርሃት ከኛ ላይ ያነሳዋል። የሞትን ፍርሃት ከኛ ላይ ያነሳዋል ሲባል ሞት አይቀርም፣ ለማይቀረው ነገር ተጋፈጠው፣ risk taker ሆነህ ኑር ሳይሆን የሚለው ሞት አይቀርም ግን ብትሞትም ትነሳለህ የሚል ተስፋ ይሰጣል። ዕብራውያን ምዕራፍ 2 ቁጥር 14 እና 15ን እንመልከት። ዕብራውያን ምዕራፍ 2 ቁጥር 14 እና 15። እንግዲህ የሰው ችግሮች ውስጥ ጠላት አለ በዙሪያችን፣ ኃጢአት አንድ ችግራችን ነው። ደግሞ ሞት ፍርሃት በጣም አንዱ ችግራችን ነው። ግን በመስቀሉ ከተሳኩ ነገሮች አንዱ ቁጥር 14 ላይ እንደምናየው እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። የመጨረሻውን part ብቻ ደግሜ አነበዋለሁ። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ኢየሱስ በስጋና በደም ባይካፈል ኖሮ መሞት አይችልም። ምክንያቱም መሞት የሚችለው ስጋ ነው፣ ደም ነው፣ ወይም በሌላ አገላለጽ physical body ነው መሞት የሚችለው። ይሄን ያደረገበት ምክንያት በሞት ፍርሃት ቀንበር ውስጥ ታስረው የነበሩ ነፃ እንዲወጡ ነው አለ። ከሞት ፍርሃት ቀንበር እንዲወጡ፣ ከሞት እንዲያመልጡ አይደለም። ግን ሞት የኔ ነገር ፍጻሜ ነው የሚለው ፍርሃት ከላያቸው ላይ እንዲነሳ እርሱ ሞተ ይለናል። እንዲህ ሲል ሁሉም ሰው የሞት ፍርሃት እንዳለበት እየተናገረ ነው። በእርግጥ ሞት በጣም strong የሆነ አገላለጽ በመኃልየ መኃልይ ምዕራፍ 8 ቁጥር 6 እና 7 ላይ እናገኛለን። መኃልይ ላይ ስለ ፍቅር ሲናገር ጸሐፊው ፍቅር ልክ እንደ ሞት እርግጥ ነው ይላል። ይሄ የያዘኝ ፍቅር ልክ እንደ ሞት እርግጠኛ ነገር ነው ይላል እና ሞት በጣም የሆነ strong፣ ማንም ሊያመልጠው የማይችል ኃይለኛ ነገር እንደሆነ እናያለን። በዚህም ምክንያት ሰዎች በሞት ፍርሃት ውስጥ ይኖራሉ። ግን ከዚህ የሞት ፍርሃት ቀንበር እንዲፈቱ፣ ቀንበር የሚለው ባርነት ነው፣ ሸክም ነው፣ ጫና ነው። ከዚህ መውጣት እንዲችሉ፣ ማምለጥ እንዲችሉ እርሱ በስጋና በደም ተካፈለ። በመካፈሉም ደግሞ ሞተ። የሞት ፍርሃት ቀንበር ተነሳ። ስለዚህ የሞት ፍርሃት በመነሳቱ fulfilled የሆነ ህይወት በችግር ውስጥ ከፊት ለፊት ሞት እያለ መኖር የሚቻልበት ማስተዋል፣ እውቀት፣ መረዳት ውስጥ መግባት ተቻለ። ይህ ምንባብ ከፍ ብለን ካየኑ ስለ ሰውነት በሚገርም ሁኔታ የሚናገር ነው። ቅድም የዳንኤልን መዝሙር ስንዘምር፣ በዳንኤል የተዘመረውን መዝሙር ስንዘምር ይገርመኛል ሰው መሆኔ ይላል አንደኛው ስንኝ ላይ። እና ብዙ ጊዜ ብዙ ሰው አያስበውም። ሰው መሆኔ ሲባል የሆነ ድሃ ነበርኩ፣ ከፍ አልኩ፣ ቀን ወጣልኝ አይነት ነገር ብቻ አድርገው ሊያስቡት ይችላሉ። ግን በወንጌል really ሰው ነው የሆኑ፣ ከሰውነት ጎሎ የነበረው ሰው ሰው ወደ መሆን የመመለስ ጉዞ ነው የጀመረው። እና የዕብራውያን ጸሐፊ ይሄ የሞት ፍርሃት ቀንበር በኢየሱስ ሞት ተሰብሯል ወይም እንዲሰበር ነው የሞተው ብሎ ሲናገር ሰው በሞት ፍርሃት ቀንበር ውስጥ መኖር ያልነበረበት ፍጥረት ነው። በሞት ፍርሃት ቀንበር መኖር ይቅርና ከዚህም አልፎ ፍጥረትን እንዲገዛና እንዲቆጣጠር የተፈጠረው ሰው ጭራሽ በሞት ፍርሃት ውስጥ ይኖራል። ማለት በጣም እንትን ነው፣ polarity ነው የምናየው በዚህ ውስጥ፣ ጥግና ጥግ ነው የሄደው ነገሩ። ስለዚህ የሞት ፍርሃት ቀንበር ሲነሳ fulfilled የሆነ ህይወት መኖር ማለት ምን ማለት ነው? ወደ ላይ ከፍ እንበልና እዚሁ ምዕራፍ 2 ከቁጥር 5 ጀምሮ originally ሰው ምን ታስቦለት እንደነበር እኔ ስለዚህ የሞት ፍርሃት ቀንበር ሲነሳ ምን ወደ መሆን ነው የምንሄደው? ምን ወደ ማድረግ ነው የምንመለሰው? ወይም ደግሞ የመመለስ ጉዟችን ምን ይመስላል? ወዴት ነው turn የምናደርገው፣ ምንዞረው? ስለ እርሱ የምንናገርበት የሚመጣውን ዓለም ለመላእክት ያስገዛው አይደለምና። ቁጥር 6፣ ነገር ግን አንዱ በአንድ ስፍራ፣ ማለትም መዝሙር 8 ላይ ማለቱ ነው። አንድ ስፍራ የሚለው ታስበው ዘንድ ሰው ምንድር ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድር ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንህለት፣ በእጆችህም ስራ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ ይላል። መዝሙር 8 የሚነግረን ስለ ሰው ልጅ የተፈጠረበት ዓላማ ነው።
መዝሙር 8 ዘፍጥረት ምዕራፍ 1ና 2ን ይጠቅሳል። የዕብራውያን ጸሐፊ ደግሞ መዝሙር 8ን ይጠቅሳል። ስለዚህ ዘፍጥረት ምዕራፍ 1ና 2ን እየጠቀሰ ነው። ሰው original የተፈጠረው ፍጥረትን እንዲገዛው ነው፣ እንዲቆጣጠረው ነው። የትኛውን የፍጥረት ክፍል ከተባለ ሁሉን inch by inch እንዲገዛና እንዲቆጣጠር የተፈጠረ ሰው ነው። ግን እዚህ ላይ ሲናገር ሁሉ ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና ይላል። ምንም የተወው ነገር የለም፣ ሁሉን ያስገዛለት። መዝሙር 8 ላይ ያለውን ዝርዝር ካያችሁ አዋፍት በሰማይ ያሉ ምናምን ምናምን ብሎ ሲጠቅስ sample ነው እየጠቀሰ ያለው። መቼም የፍጥረት ዝርዝር list ኡ ማብቂያ ሊኖረው አይችልም። ዕብራውያን ደግሞ ግልጽ አደረገው፣ ሁሉን ያስገዛለት አለ። አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን። ለምን ኢየሱስን የሚለውን አስገባው እዚህ ላይ? ከላይ እየተናገረ የነበረው ብዙዎች እንደሚያስቡት ስለ ኢየሱስ ስላልሆነ ነው። ከመዝሙር 8 የተጠቀሰው ጥቅስ ጸሐፊው በአውዱ ነው የጠቀሰው፣ ስለ ሰው ነው የጠቀሰው። ሁሉ ሰው ሁሉ ነገር አልተገዛለትም አለ። አሁን ግን ኢየሱስን ስናየው ይላል ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ይህ የክብርና የምስጋና ዘውድ ምንድን ነው? ሰው መጀመሪያ ሲፈጠር የተሰጠው ያ የገዢነት ክብር ነው። ስለዚህ ኢየሱስ ወደ ሰውነት መልሶናል እያለ ነው ምዕራፍ 2። ወደ ሰውነት ሲመልሰን በሞቱ የክብርና የምስጋና ዘውድ ተጭኖ ለሰው የታሰበለት original intention በእርሱ ዘንድ ሙላቱን አግኝቶ እናየዋለን ሲል የሱ victory የኛ ነው፣ የሱ ድል የኛ ነው እያለ ነው። ከዛ ወረድ ይልና ቅድም እንዳነበብነው ከሞት ፍርሃት ቀንበር መውጣት የሚባል ነገር አለ። አሁን እነዚህን ሁለት ሀሳቦች ለማገናኘት እንሞክር። ከሞት ፍርሃት ቀንበር ሰው ወጥቷል ሲባል ወደ ላይ መለስ ብለን ስናየው እውነተኛው ሰው የክብርና የምስጋና ዘውድ ተጭኖ የገዥነት ስልጣኑን exercise ማድረግ ውስጥ ገብቷል እያለ ነው በኢየሱስ። ሌሎች አማኞች ደግሞ እርሱን ወንድማቸውን ወረድ ብሎ ስለ ወንድምነቱ ይናገራል። ወንድሞቹን ይመስል ዘንድ ያስፈልግ ነበረ። ወንድማችንን በማየት ድል ነሺውን በማየት እውነተኛ ሰውነት በሙላት የሚገለጥበትን ኢየሱስን የክብርና የምስጋና ዘውድ የተጫነውን ኢየሱስን በማየት fulfilled የሆነ ህይወት እንኖራለን። ግን እየኖርን እየኖርን ደግሞ ሞት አይቀር ግን ሞት ባይቀርም ግን fulfilled የሆነ ህይወት እንቀጥላለን። ለምን? ከሞት ፍርሃት ቀንበር ነፃ ወጥተናል። ፈላስፎቹ እንደሚሉት ሞት ስለማይቀር ሳይሆን ሞተን ስለምንነሳ በሞት ነገሩ ስለማይገደብ። ስለዚህ ሞት ትልቅ ችግር ነው፣ ግን ከሞት ፍርሃት ቀንበር በኢየሱስ ሞት መውጣት ተችሏል። የሚገርም irony እኮ ነው። የሚገርም ነገር ነው። ከሞት በሞት ተወጣ። ምን ትሉታላችሁ? በሞቱ ሞትን አሸነፈ። ከዛ ደግሞ የዚህ ድል ተካፋዮች አደረገ። ስለዚህ ከሞት ፍርሃት ቀንበር መውጣት ቻለ። እግዚአብሔር ይመስገን። ስለዚህ በኢየሱስ ክርስቶስ ሞት ሌሎቹም መተው ይኖርብኛል፣ ጊዜ እየሄደ ስለሆነ የሚርበውም ሰው ሊኖር ስለሚችል ምሳ፣ በኢየሱስ ክርስቶስ ሞት በመስቀሉ ስራ ጠላቶች የተሸነፈ ጠላት ነው ያለን። ችግር በዙሪያችን ምንም ያህል ብዙ ቢሆን፣ ምናውቀው ማናውቀው ተደምሮ ምንም ያህል እልፍ ቢሆን የተሸነፈ ጠላት ነው ያለው። የችግሮች ሁሉ ደግሞ መንስኤው የሆነው ኃጢአት እርሱም የተሸነፈ ነው። ኃጢአት አገዛዝ ነው። አገዛዙ ፈርሷል። ሞት የማይቀር ነገር ነው። ማንሞት ሰዎች ልንኖር እንችላለን ጌታ እስኪመጣ ድረስ። ግን ሞት የማይቀር ነገር ነው። ቢሆንም ግን ሞትን ሳንፈራው እንጋፈጠዋለን። በዚህም ደግሞ ሰውነትን እንኖረዋለን። በምን ውስጥ? በችግር ውስጥ፣ በብዙ መከራዎች ውስጥ፣ በብዙ uncertainty ውስጥ። እንግዲህ ነገ ምን እንደሚሆን የሚያውቅ የለም። እንግዲህ ቀጣይ ወሩ ምንድነው የምንሆነው እንደ አገር፣ እንደ ቤተክርስቲያን፣ በግለሰብ ደረጃ አናቅም። በእርግጥ በቀላ እንደዚህ ነገር በጣም የሚቀላቸው ሰዎች አሉ። አንዳንድ ነቢያት አሉ። የሚቀጥለው መሪ ማን እንደሆነ ያውቃሉ። ጦርነት መቼ እንደማይበቃ ያውቃሉ። ቀን አላቸው። አንዳንዶች ደግሞ ምዕራፍ አላቸው። ምዕራፍ 1፣ ምዕራፍ 2 ብለው ከፋፍለውታል። እንደዛ ቀላል ቢሆን አሪፍ ነበረ። እኔ አልጠላም ነበር እንደዛ ማወቅ ቢቻል፣ ግን አናቅም። ስለዚህ በዚህ ሁሉ መጪው ምን እንደሆነ ባለማወቅ ችግር ውስጥ ሆነን ግን የኢየሱስ ሞት ከኛ ችግር ጋር ቀጥተኛ የሆነ ግንኙነት ስላለው አሁን ባየናቸው መሰረት በመታመን fulfilled የሆነ ህይወትን እንኖራለን። ችግሩ ባይቀረፍም መኖርን ደግሞ እንቀጥላለን። ጸጋና ሰላም ይብዛላችሁ።